ሰምቼ ወጣሁኝ ቢጨላለምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላለምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ
ተመልካቾቻችን ከያላችሁበት ሰላማችን ይድረሳችሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው 2 ሳምንታት ስናነሳቸው የነበሩ ጉዳዮች ነበሩ እንደተከታተላችሁት። ዛሬም ያኑ የምንቀጥል ይሆናል። ይህንንም በማሰብ ከላይ አንድ ጥቅስ ማንበብ እፈልጋለሁ። እንዲህ ይላል የእግዚአብሔር ቃል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ ሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ያለውን ያነበብኩትና የሚመጣ ሙሽራ አለን። ኢየሱስ ይመጣል። ኢየሱስ ደግሞ ምን ያደርገናል? ይወስደናል። እኛም ደግሞ ክርስቲያን የሆንበት ትልቁ ዓላማ፣ ወደ ጌታ የመጣንበት ትልቁ ዓላማ በጌታ ልንመራ ነው። እሱ ሊመራንና እሱ ወዳየልን እንዲያደርሰን ነው። እግዚአብሔር ወዳየለት ሕዝብ ሁሉ ይደርስ ዘንድ በእግዚአብሔር መመራት ግድ ይላልና ምክንያቱም እግዚአብሔር ነው የምንሄድበትን መንገድ የሚመራን። ከዚህ አንጻር ብዙ ነገሮችን ተወያይተናል። ስለ ክርስትና ስናነሳ ማለት ነው። ክርስትና ስናነሳ የበፊት አባቶች ያሳለፉት የክርስትና ሕይወትና አሁን እኛ ያለንበት የኛ ዘመን የክርስትና ሕይወት ምልልሳችን ምን ይመስላል? እግዚአብሔር ወዳየልን ለመድረስ በሚያስሄደው ጎዳና ላይ እየሄድን ነው ወይ? እየጨመረ ነው ወይ ያለው ክርስትና? ሁሉ ነገር መስመር ላይ ነው ወይ ያለው? ይህንን በማወዳደር እናያለን። አለ ወይ? ሲጀመር ክርስትና በበፊት አባቶች ቀረ ወይ? የበፊት አባቶች ሕይወትና የአሁን የኛ ዘመን ክርስቲያኖች ሕይወት ምን ይመስላል? በዚህ ጉዳይ ነበር በጣም ስናወራ የነበረ። አሁንም ደግሞ ሰፋ ያለ ስለሆነ አጀንዳው በዚህ ሰፋ ያሉ ውይይቶችን እናደርጋለን። እንድትከታተሉን እንጋብዛችኋለን። ባለፉት 2 ሳምንታት አብረውን ስንነጋገር ከነበሩ አገልጋዮች መካከል እህታችን ነቢይ ሀና፣ ወንድማችን አገልጋይ ናደው፣ እንዲሁም ደግሞ በጌታ ያሳደገኝ ወንድሜ የአባቴ ልጅ ጋሽ መንግስቱ በመካከላችን ይገኛሉ። ከነሱ ጋር በደንብ እናነሳለን። እናንተም እንድትከታተሉ በየቤታችሁ ይህንን ጉዳይ እንድታነሱ፣ እንድትወያዩ፣ እንድትነጋገሩ በጌታ ፍቅር ላሳስባችሁ ወዳለው። እንዳነሳሁት ካንተ መጀመር ብችል ደስ ይለኛል ጋሽ መንግስቱ። ስለ ክርስትና ስናስብ አጠር አጠር እያደረግን ነው የምናወራው እና የበፊት አባቶች የነበሩበት ሕይወትና ክርስትናን የኖሩበት አኗኗርና አሁን ያለንበት ሁኔታ አይመጣጠንም። ክርስትና እንደማይወክል አይነት ነገር የበፊቶቹ ናቸው ልክ የአሁኖቹ አሁን ክርስትና ብዙ አይደለም የሚባል ነገር አለ። እውነት ነው ይሄ ነገር? ክርስትና ድሮ ነው በፊት አባቶች የቀረ አይነት ይመስላል። እንደው አንዳንድ ሰዎችም ምንድነው ሃይማኖት ተብለው ሲጠየቁ እኔ ሃይማኖት የለኝም ይላሉ። አንዳንድ ፓጋን የሆኑ ሃይማኖት እምነት የሌላቸው ሰዎች እንደዚህ ይላሉ። እኛ መቼም ሃይማኖት አይደለም የምንሰብከው እውነትን ነውና፣ ስለዚህ ግን ቢኖረኝ የበፊቶችን ክርስቲያን አይነት ብሆን፣ ጴንጤዎችን ብሆን የበፊቶችን የሚሉ አሉ። እና ለምንድን ነው የበፊቶቹ እንዲመረጡ ያደረጋቸው? ስለዚህ ልዩነት አለው ማለት ነው በበፊቶቹና በአሁኖቹ መካከል። ይህንን እንድናነሳ ፈልጌ ነው።
የድሮዎችና የአሁኖች የሚባል አለ።
ልዩነት ሊኖር ይችላል። በዛ ጊዜ ከነበሩት ትንሽ በመካከሉ እኔ ከደረስኩበት እንደ አሁኑ የመጽሐፍ ቅዱስ ትምህርት ቤት በደንብ የተስፋፋ የለም። በእኛ ሀገር ስደት ነበረ። በተለይ በደርግ መንግስት ጊዜ በፍቅር ነው እያንዳንዱን ነገር ይዘውት የሚሄዱት። በእምነት የሰሙትን ነገር ይዞ በመሄድ ነው። ከዛ የተነሳ እግዚአብሔርን መፍራት አለ። በዛን ጊዜ እግዚአብሔርን የሚፈሩት እንደው ጠንቅቀው እንደ አሁኑ የመጽሐፍ ቅዱስ ትምህርት በደንብ አግኝተው ሳይሆን በነበረው ፍቅር ባሉት አገልጋዮች በመጠቀም ትንሽ በሆነ ነገር ያላቸውን እምነት ያንጸባርቁ ነበርና በጊዜው የነበረ ስደትም አስተዋጽኦ አለው። እኔ በደረስኩበት ለፍቅራችን ያለውን ነገር ደግሞ ቀጥታ ከእግዚአብሔር እንደወረደ አድርጎ የመውሰድ ነገር ነበር። በዚህ በዚህ ልዩነት አለ። በሁለተኛ እንደ እግዚአብሔር ለመኖር የመፈለጉ ነገር መፍራቱ ልዩነት አለ።
ስለዚህ ልዩነት አለ እያልን ነው። ልዩነቶች የሚታዩ ልዩነቶች አሉ። እስኪ በመቀጠል ወንድሜ ናደው ወደ አንተ።
ምንድነው ያው በሁልጊዜ የመጀመሪያዎቹ ጀማሪ ሲሆን ሰው ብዙ ሸክም እና ብዙ ጫና፣ ብዙ መከራ፣ ብዙ መገፋት፣ ብዙ ኃላፊነትም ይወድቅበታል ሁልጊዜ የመጀመሪያ ሲሆን እና ቀደም በማለታቸው ምክንያት በራሱ ከነበረው የመንግስት ስርዓትም ጭምር ለአገሩም እንግዳ ከመሆኑ የተነሳ ራሱ ትምህርቱና አስተምህሮ ወንጌል ብዙ መከራና ስደት፣ ጫና፣ መገፋት፣ እድል አለማግኘት፣ መገለል ብዙ ነገር ስላለ ከዚህ የተነሳ ያሉት ቀደም ባሉት ክርስቲያን ወገኖቻችን ዘንድ ጌታን መስለው እንዲኖሩ፣ የተቀደሰ ሕይወት እንዲኖሩ ሁኔታው ራሱ የሚያስገድድ ይመስላል። ካለንበት ዘመን አንጻር ነጻነት አለ። ባለፈውም አንስቻለሁ። ብዙ ክርስቲያናዊ ድርጅቶች አሉ ድጋፍ የሚሰጡ። በመንግስት ደረጃ የሃይማኖት ነጻነት ታውጇል። አንዳንድ ኮንፈረንሶች ላይ በወታደር እንኳን እስከ መጠበቅ በፌዴራል ፖሊስ ተጠብቆ ሰዎች ጌታን የሚያመልኩበት ሁኔታ አለ። ክልሎች በክልል ደረጃ ደብዳቤ ከፌዴራል ለክልሎች እስኪጻፍ ድረስ፣ ህገ መንግስታዊ መብታቸው እንደሆነ እስኪነገር ድረስ ጫና ተደርጎ ወንጌል እንዲሰበክ፣ ሰዎች በነጻነት እምነታቸውን እንዲያራምዱ ይሄን ያህል የመንግስት backup ሁሉ አለ። ብዙ አገልጋዮች አሉ። በአሁኑ ጊዜ በጣም ትልልቅ አገልጋዮች አሉ። ትልልቅ mega church ኦች አሉ፣ አዳራሾች አሉ። ክርስትና ድሮ ቀረ፣ በቀደሙት ዘንድ ቀረ እንዲሉ የሚያደርጋቸው ነገር ስብከት ጠፍቶ አይደለም። በሚዲያ የሚተላለፍ ትልልቅ ፕሮግራሞች ጠፍቶ አይደለም። ትልልቅ ኮንፈረንሶች ሳይደረጉ ቀርቶ አይደለም። በጥራት ሳይሆን በቁጥር የተሻልነን።
እንበዛለን።
በድርጅታዊ አወቃቀራችንና ይሄ ተቋማዊ አሰራራችን በጣም የተለየ ነው። Organization አዎ፣ በቃ አደረጃጀቱ በጣም ቢሮዊ አሰራራችን የተደራጀ ነው ያሁኑ።
ቤት ማሳመራችን።
በትምህርትም
አዎ፣ በትምህርትም አለ።
አሁን ዘምኗል።
እሱን ማለት ነው። አዎ።
ዕብራይስጡ ግሪኩ አለ።
አለ።
እሺ፣ ጌታ ይባርክ። እኔ እስኪ ወደ አንቺ ልምጣ።
ጌታ ስሙ የተባረከ ይሁን። ያው እንግዲህ ወንድሞች ተናግረውታል ይሄንን ነገር፣ ደግሜ ትንሽ እንደው ለመናገር ለመጨመር ያህል ነው። እውነት ነው። ብዙ የቀደሙት አባቶች ብዙ ዘርተዋል። ጥቂት ሆነው ብዙ ዘሩ። በጓዳ ዘሩ፣ በጓዳቸው ጮሁ። ፍሬያቸው እጅግ አሁን ላይ ሲቆመው ሲመለከቱት ብዙ ፍሬ አፍርተዋል። ያፈሩት ፍሬ ግን እነሱ እንደዘሩት አይነት ሳይሆን እንክርዳድ የተጨመረ የተደባለቀበት ሆነ። እንደኔ መረዳት ማለት ነው። የዘሩት መልካም ዘር ነው፣ ጌታ ኢየሱስ እንዳለው ነው እንግዲህ፣ እና እየበቀለላቸው ነው፣ እየበቀለ ነው፣ ግን እዛ ውስጥም እንክርዳድ አብሮ ወጣ። ስለዚህ አሁን የሚመስለኝ የድሮ ወይም የበፊቱ የቀድሞዎቹ ተብሎ እንዲባል ያደረገው እንክርዳዱም አብሮ በመብቀሉ ይመስለኛል እንጂ አሁን እንደነሱ የሚጮህ ሰው አልጠፋም። እንደነሱ በእግዚአብሔር ፊት የሚያለቅስ ሰው አልጠፋም። ጠፍቶ አይደለም።
ግን ያንን የነሱ ፍሬ በአደባባይ ወጥቶ ህዝብ እንዳያየውና ህዝቡ ያንን ተከትሎ እንዳይሄድ እንክርዳድ አብሮ በቀለ። እንክርዳዱን አሁን ለመለየት እንግዲህ እንደ እግዚአብሔር ቃል ተሰብስበን አብረን አለን። አድጓል፣ ሁሉም አድጓል፣ ሁሉም ትምህርቱም አለ፣ ያው ብላችሁታል። የነቢያቱም ጉዳይ ያው እንደምታውቁት ነው። የአገልጋዮቹም የትምህርቱም የዝማሬውም ሁሉም አለ፣ ሁሉም አለ። ሁሉም ግን የአንድ የእግዚአብሔር ነው ብለን ማሰብ አንችልም። ለእግዚአብሔር ብቻ የሚሆን ነገር ነው ብለን አናስብም። ስለዚህ አሁን እንክርዳዶቹ በሚለዩበት ሰዓት የቀድሞ የክርስትና ሕይወት ቀጥታ በምድራችን ላይ ስጋ ለብሶ ይገለጣል ብዬ ተስፋ አድርጋለሁ። ያንን ለማድረግ ደግሞ ትውልዱ የነቃ መሆን መቻል አለበት። ምክንያቱም
ወደዛ እንመጣለን፣ ግን ስለ ልዩነቱና ከምን አንጻር እንደሆነ እናወራለን። ግን አሁን ልዩነቱን ሰፋ አድርገን እንየው ብዬ ነው። እስኪ
ከዛ ይመስለኛል እንግዲህ ልዩነቱ የመጣው ይመስለኛል እንደኔ ማለት ነው። ሰዎች ብዙ በማልቀስ ብዙ በመጮህ የዘሩትን ዘር እኛም እንደዛው ብንዘራው ኖሮ ይሄ የድሮና የውሃ የፊት ወይም አሁንና የኋላ የሚለው አይከሰትም ነበር ብዬ አስባለሁ፣ እንደኔ ማለት ነው። ስለዚህ ይመስለኛል የበፊቶቹ አባቶች እናቶችም ብዙ ዋጋ የከፈሉት፣ ብዙ ስቃይ የተቀበሉት ይህንን ወንጌል ንጹሕን ለእኛ ለማስረከብ ነው። እኛ ደግሞ ይሄ ንጹሕ የሆነውን ነገር ለትውልዱ እንድናስተላልፍ ነው። ስለዚህ ይመስለኛል ይሄ ልዩነት የመጣው እንግዲህ በዚህ ምክንያት ነው ብዬ አስባለሁ። እና ወደ ኋላ ያሉት ወገኖች ሰዎችም እንዲቀበሏቸው የሆነው እኛም ራሳችን እውነተኛው ፍቅር ውስጥ የገባ ነው እነሱ የዘሩትን ዘር እሱን በመስማትና በመቀበል ነው። ያ ዘር ነው ውስጣችን ኖሮ አሁን ለዚህም ለመወያየትም እንድንነሳ ያደረገን ያ እውነት የሆነው ነገር የወሰደው ከነሱ የወሰደው ነገር እሱ በደንብ ውስጣችን ስለበቀለ ነው ብዬ አምናለሁ ማለት ነው። ከዛ የተነሳ
አኗኗራቸውስ ምን ይመስላል? ጌታ ይባርክሽና አኗኗራቸው ምን ይመስላል? ልዩ ያደረጋቸው ነገር እና እንንካው። ባህሪያቸው ምን ይመስላል? ፍቅር ለምሳሌ ብለናልና የአሁኖችስ ፍቅር የለም፣ መከባበር የለም፣ ግብረ ገብነቱ የለም እና ቤተክርስቲያን መቅደም ስለነበረባት ይህንንም እስኪ እንንካው። ጋሽ መንጌ ወደ አንተ ልምጣ።
ቅድም ሁሎችም ወንድሜም እህቴም ነክተውታል። ልዩነት አለ። ከልዩነቱ ቀጥለን ስንመጣ ነው ኑሮውን የሚዳስስልን እና ልዩነቱን ስናይ በፊት ቅድም ከጀመርነው ከእውቀት ጀምረን ልዩነት አለ። ሌላው ደግሞ የመጣንበት የክርስትና background የኋላ ታሪክ፣ እኔ በመካከሉ ደርግ ባለበት ስደርስ ከኔ በፊት የቀደሙት የእኔ መጋቢ 6 ጊዜ ታስረዋል። በሰባተኛው ነው እኔ አብሬ የታሰርኩት። በስድስተኛው ሰባት ከኔ በኋላ ሌሎች ታስረዋል። እና እንዳሁኑ ትምህርት ኖሮ ሳይሆን በዛ ጊዜ ፍቅር አለ። ፍቅሩ ከምንድን ነው የመጣው? ከተቀበልንበት መንፈስ የተነሳ ነው። ከተቀበልንበት እንዳሁኑ ስብከት ወጥቶ መንግስተ ሰማያት ቀርባለች ያለ የለም። በጓደኛ ወይም በንግግር አለዛ እንዲህ ናት ተብሎ እና እኔ ወደ ጌታ የመጣሁበት አንዱ ትክክለኛ የሆነው የኔ ሃይማኖት ነው ብዬ ለመቀየር አንዲትን እህት ወደ ትክክለኛው ሃይማኖት በ force ም ልቀይር ነው የሄድኩት እና ሌሊት ጌታ መጣ። እናንተ ኃጢአተኛ ነህ አለኝ። የትኛው ቦታ ትክክለኛ እንደሆነ መንፈስ ቅዱስ መሰከረልኝ። ከዛ ውጭ የእግዚአብሔር ቃል ትምህርት በደንብ አላውቅም። የውሃ ጥምቀት እንኳን ስጠመቅ ተለውጧል ነው የነበረው ፍቅር። ብዙዎቹ ሲድኑ እንዴት ሄዳችሁ ሲባሉ ፍቅራቸውን አይተን ነው የሚሉት። ተሰብከው አይደለም፣ በዘመኑ አባባል ተጀንጅነው አይደለም። እና ከዚህ ጀምራል ልዩነቱ። ያኔ ህይወት ታይቶ ነው፣ ፍቅርና አንድነት ህብረት ታይቶ ነው ሰዎች ጌታን የሚቀበሉት። ምንም ተሰብኮ አይደለም። የግለሰብ ህይወት ታይቶ ክርስቶስ ኢየሱስን የመምሰል ልምምዱ ታይቶ እንደገና በእህቶችና በወንድሞች መካከል በዛ ባሉ ቅዱሳን መካከል ያለው ፍቅር ሰዎችን የሚጠራ ነበር እና መጥተው እናንተ የምትሉትን እንሆናለን ነው፣ ምን እንደሆነ እንኳን አያውቁም። እና ዋጋ ለመክፈል ደግሞ የተሰጡ ናቸው። ታሰረ ከተባለ እኔ ቀረሁ ብለው የሚያስቡ ነው። ይሄን የእኔ ምስክር እግዚአብሔር ነው የምናገረው፣ ለማሳመር ሳይሆን እውነት ስለሆነ ነው። ወደ አሁኑ ደግሞ ልዩነቱን ስንመጣ ደግሞ ችግር የለም እግዚአብሔር መልካም ነው እንዲህ የሚሉ አሉ። ያስተምህሮ ችግሮች በፊትም ነበሩ፣ አሁን ደግሞ ሰፋ ብሏል። ትምህርቱ እንደሰፋ ሁሉ gap ልዩነት፣ የትምህርት ያስተምህሮ ልዩነቶችን እነዚህ ጽንፍ ይዘዋል እና ድህነት መጥላት፣ በሽታ መጥላት፣ ወዳጅ አድርጎ በሽታን የሚቀበል የለም በነገሩ ላይ። በፊት ግን ጌታን ለማክበር ነው የሚሄዱበት። በሚመጣው መንገድ ለጌታ ክብር ይሁን ይጸለያል። በፊትም እኮ ፈውስ አለ፣ ድንቅና ታምራቱ አለ። ድሮም መንፈስ ቅዱስ ይናገራል፣ አልተለወጠም፣ ዛሬም አለና
እንደውም church ላይ ሲያልፉ፣ ይቅርታ፣ በ church ሲያልፉ ገና አጋንንቶች ይወድቁ ነበር ይባላል። Church ውስጥ ሳይገባ ማለት ነው። በኢየሱስ ስም ምናምን ተግሳጽም አያስፈልገው መውደቅ ሁሉ ነበር።
ግለሰቡ አልፎ ሲሄድ ይወድቃል አጋንንት። ሰውየው እንዴት አይነት ነው ብትሉት አለባበሱ ጭርንቁስ ያለ፣ ዝም ብሎ ኮሌታው የተበጣጠሰ የሚሄድ፣ ጫማው የተንሻፈፈ ሰው አልፎ ሲሄድ አቃጠልከኝ ብለው ከመንገድ ይጮሃሉ፣ ተራግመው ይሄዳሉ። እና ጌታ ኢየሱስ ክርስቶስን የመምሰል ልምምድ ያን ያለ በእውቀት ነው ወይ አይደለም፣ በፍቅር የመጡበትን ያንን የክርስቶስ ኢየሱስን ነገር ይዞ የመሄድ ያን ያለ ይሄ ልዩ። አሁን ደግሞ እውቀት አለ፣ ከወንጌል ወጣ ያለ ኑሮ ደግሞ አለ። ግን እከሌና እከሌ ብለን በእድሜ ጎራ መለየት ግን አንችልም። ይሄ የእድሜ ልዩነት አይደለም። በጊዜው የነበረው ያ በፍቅር የተሰበከ ወንጌል ነው። ጌታ ኢየሱስ ክርስቶስን በቅዱሳን አይተው የመጡ ሰዎች ናቸው። ተሰብከውም የሚመጡ ሰዎች አሉ። የጌታን ክንድ ደግሞ አይተው በግል ተናግሯቸው ይመጣሉ። አሁን ደግሞ በትምህርት በአገልጋዮችም እና ልዩነቱ የአኗኗር የህይወት ልዩነትም አለ። የህይወት ልዩነት አለ። የብዛት የእውቀት ልዩነት አለ። የፍቅር ልዩነት አለ። ይህንን ነው ወደሚቀጥለው።
እግዚአብሔር ይባርክ ጋሽ መንጌ፣ ጥሩ ነው ያስቀመጥከው። ወደ ወንድሜ ናደው ደግሞ ልመጣ ነው። ከዚህ አንጻር ህይወቱን እንዴት ነው፣ ኑሯቸው ምን ይመስል ነበር የሚለውን ነው። የሁለቱንም ኑሮ እያነጻጸርክልን አሁን ያለንበትን ኑሯችን።
በእርግጥ እኔ ያው እኔ እስከማውቀው እኔ ኢህአዴግ ከገባ በኋላ ነው፣ ተማሪ ነበርኩኝ። በዛ ጊዜ ጌታን ያገኘሁት። Even በዛ ጊዜ እንኳን የነበረው ክርስትና በጣም ለእኔ ልዩ ትርጉም ነበረው። ማለት ትልልቅ ተአምራት ድንቆችን አድርገው ሳይሆን ሰዎች በህይወታቸው ነው የማረኩት እና ህይወታቸው የጠራ ነው፣ መታየት የሚችል ነው፣ የሚስብ ነው፣ attract የሚያደርግ ነው።
ምንድን ነው ህይወታቸው ላይ የምታየው ነገር?
ምንድን ነው?
እንዲብራራ።
የመጀመሪያው ነገር ምንድን ነው? ፍቅራቸው ነው። በቃ ትልቁ ነገር ፍቅራቸው ነው። ይኑራቸውም አይኑራቸውም ባላቸው አቅምና እንደውም ከአቅማቸውም በላይ ሌላውን ሰው ጌታን ለማሳየት የሚከፍሉት ዋጋ ነበረ።
ለሌላ ይኖራል።
ለሌላው የመኖር ነገር አለ፣ ፍቅር አለ። ማካፈል ብቻ አይደለም፣ ከዛም ያለፈ በቃ እና ይሄ ነገር ሰው ደግሞ በባህሪው ይፈልጋል። በቃ ሰው በተፈጥሮ care መደረግ የሚፈልግ ፍጥረት ነው።
የሚከተለው ይፈልጋል።
አዎ፣ ማለት ፍቅር ይፈልጋል። አብዛኛው ሰው በሰይጣን አሰራርና በተለያየ የእርግማን ምክንያት ከቤተሰቡ የተገፋ አለ፣ ከጓደኛው፣ ከመስሪያ ቤት፣ ከትዳሩ፣ ከተለያየ ሰይጣን አዎ ብዙ ስላለ መሸሻው እኮ የእግዚአብሔር ማህበረሰብ ነው። እግዚአብሔር ያለበት ህብረት ነው መሸሻው፣ መደበቂያው። አሁን ግን ይሄኛው ራሱ corrupted ከመሆኑ የተነሳ ወዴትም መሄጃ በቃ ከዓለምም መጥቶ በእግዚአብሔርም ቤት ያለውም corrupted ከመሆኑ የተነሳ መሄጃ ራሱ በቃ ወዴት መጠጊያ የታጣበት ወቅት እንደሆነ ነው የማየው። መጠጊያ፣ እውነቴን ነው የምናገረው። እና ቤተ ክርስቲያን ውስጥ ሰዎች ጌታን ለመቀበል እንኳን ሄደው ጥሩ የለበሰና ባልለበሰ መካከል እንኳን፣ ጥሩ ኑሮ ባለውና በሌለው መካከል እንኳን የሚሰጠው አገልግሎቱ ራሱ ልዩነት አለው።
ከአሁኑ ነው ከበፊቶቹ?
አሁን አሁን ካለው። ያኔ ግን እንደሱ አይደለም። ማንም ሰው ይምጣ ሁሉንም ተቀብሎ በፍቅር የማሳደግና በራሴ ህይወት እንኳን የማስታውሳቸው ብዙ ትዝታዎች አሉ። አሁን ስማቸውን ማንሳት ባልፈልግም እንኳን ሰባት ስምንት ቤተሰብ በአንድ የቀበሌ ቤት ውስጥ የኖሩ፣ እኔ ደግሞ መጠጊያ ባጣሁበት ሰዓት ስምንተኛ ዘጠነኛ አድርገው እንኳን እኔን ተቀብለው በልጆቻቸው መካከል ይህንን ህይወት አይቻለሁ።
ቅድስናቸውንም እናንሳ በዛ ቅድስና።
አዎ፣ በመቀደስ ዙሪያ ፈሪሃ እግዚአብሔር ነበራቸው። በቃ እኔ ራሱ ከነሱ ያየሁትን ነገር ነው። ጌታን ካገኘሁ በኋላ አብሬያቸው ብዙ ባልቆይም ወደ ከነሱ ርቄ ሄጃለሁ።
የሄድኩበት ቦታ የተወለድኩትም እኔ አፋር ክልል ነው። ወደ አፋር ክልል ነው የተመለስኩት። ወደ አፋር ክልል ሲሄድ የነበሩት ክርስቲያኖች በጣም almost የሉም ማለት ይቻላል። የነበርኩበት አካባቢ በቃ ጥሩ አልነበረም ወቅቱ ማለት ነው። እና እዛ ሲሄድ እኔ እንደውም በቃ እንደ መሪ ሆንኩኝ። እውነት ለመናገር እኔ ራሴ አዲስ ነኝ፣ ብዙም እንትኑ አልነበረኝም። ግን እዛ ላገኘኋቸው በነበሩት ቅዱሳን መካከል እንደውም በቃ የመምራት ኃላፊነት ሁሉ ነው የወደቀብኝ እና ያለነው ተሰባስበን ያንን የጌታን ስራ ለመስራት ሞክረናል። እና ምን ለማለት ነው ይሄንን ሁሉ ከነሱ ያየኋትን ጥቂት ነገር ይዤ ነው የሄድኩት እና ያ ነገር ነው ብዙ እንድጓዝ ያደርገኝ።
እግዚአብሔር ይመስገን። ጌታ ብርክ ያርግህ። ሀኔ እስኪ ደግሞ ኑሯቸውን ዘርዘር አድርገን ልናወራው። እንደው ትዝ ይልሃል ጋሽ መንጌ አንድ ዶክተር ግሩም የሚባል ፓዊ የሚባል ቦታ ነበረ።
አዎ።
እኔ ጌታ ያገኘኝ ወደ ቻግኔ ነው እና ለኮንፈረንስ ስንሄድ ዶክተር እኮ ነው። እኔ እስኪ አስቢ ከዛ ጉድ እግዚአብሔር ያወጣኝ ሴት ሆኜ እንጂ ከሱ ተራ መሰለፍ አይደለሁም። እስኪ አስቡ አንድ ተራ እንደዛ አይነት ታሪክ ያላት ሴት ያደረገው ነገር still ህይወቴ እንዲቀጥል ትልቅ አስተዋጽኦ ነበረው። እሱ ወንበር ላይ ተቀምጦ ነበርና እኔ ስሄድ እሱ ሳር ላይ ቁጭ ብሎ እኔን ወንበር ላይ ያስቀምጠኝ። ይሄ ትንሿ ነገር ውስጤ ላይ ቀረና ክርስትና ማለት እንደዚህ ነው አልኩ። በቃ ኢየሱስ የሚባለው እንደዚህ ነው ለካ ዶክተሩንና እንደኔ አይነቷንም እኩል ያደርግ ወደሚል ነገር መጣሁና ቀጠልኩኝ። ያኔ ያየሁት ነገር ብዙ ብዙ ነገራቸው እኔም ጋር ስለደረሰ ሀኔ እስኪ አንቺ ደግሞ ውስጥሽ ያለውን ነገር በደንብ እናውጣው እስኪ።
እውነት ነው። ኑሯቸው በጣም በጣም ደስ የሚል ፍቅር የተሞላበት ነው። ህይወታቸው እኔም አሁን በማውቃቸው አሉ ብዙ እናቶች፣ እኔ ራሴ አሁን ባለሁበት ሳገለግል በነጠላቸው የሚሸፍኑኝ እናቶች አሉ። እና እንትን ንፋስ የሆኑ እንዳይወስዳት ብለው በጣም ከሚገርመው ማለት ነው እንደው ብናገረው እነሱም ያዩታል ብዬ ተስፋ አድርጋለሁ። ናቲያን የሚባል ህብረት አላቸው ሙሉ ወንጌል እናቶች።
ናታኒ።
ናታኔም
አዎ። እና ከነዛ ከእያንዳንዱ የተውጣጡ እናቶች ናቸው። አንድ ሶስት ሀገር አካባቢ ሶስት አራት ቦታ ላይ ጋብዘው ወስደውኛል። እና እዛ ሳገለግል እንግዲህ እናቶች ናቸው። በጣም የጸሎት እንትን ህብረት ውስጥ ያሉ ሰዎች ናቸው። የቆዩም አሉ፣ ደግሞ አሁንም በዚህ ዘመን ደግሞ ወደ ጌታ የመጡም አሉ። ግን የሚገርመው የነዛኛዎቹ ተጽዕኖ አድርጎባቸዋል እና ትልቅ የጸሎት እንትን አላቸው። ስለዚህ ያላቸውን የተረዳሁት ማለት ነው ያላቸው ፍቅር፣ ያላቸው ለተሰጠው ጸጋ፣ ለተጨመረልሽ ጸጋ ያላቸው እንክብካቤ ለየት ያለ እንክብካቤ ነው። ከመድረክ ላይ እኔ ስወርድ ቶሎ ሮጠው መጥተው ነጠላ ሸፍነው ጸለዩ እና እኔ በጣም ገረመኝ።
እውነት ነው።
በቃ ለካ እግዚአብሔር ብዙ ሰዎች አሉት ብዬ እስከምል ድረስ ማለት ነው። እንዳትታይ ወይም ደግሞ ምንድነው በቃ ለጠላት እንዳትገኝ ብለው ሸፍነው፣ አዎ ሸፍነውኝ በነጠላ ጸለዩ ማለት ነው።
አዎ እንደ ምልክት ይሸፍናሉ።
ስለዚህ የሚመስለኝ እኔ ፍቅራቸው በጣም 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 ስር የሰደደ ፍቅር፣ ወንድሜ እንደተናገረው ሁለቱም ተናግረውታል። እንግዲህ ስር የሰደደ ነው ብዬ ስልሽ ሰው ሲቸገር ለምሳሌ በጣም ጭንቅ ውስጥ ሲገባ ከቤተሰቡ ወደ ጌታ ሲመጣ ውጣ ተብሎ የሚባል ቤተሰብ አለ የሚያስወጣ።
አዎ።
እንደው ከራሴ እንኳን በዚህ በቅርብ እኔ አሁን 13 ዓመቴ ነው በጌታ ከሆንኩኝ። እናቴ ጋር ነበር እና ልጆቹን እዛ ወስጄ ስራ አገልግል ቤት ስለምሰራ እዛ ነበር እና ወደ ጌታ መምጣቴን ብነግራት እንደምታባረኝ ያውቃለሁ እናቴ እና በጣም ብዙ ችግር እንደሚከሰትብኝ ያውቃለሁ። ስለዚህ የማረገው የነበረው ጌታ በውስጤ እያለ እነሱ የሚያደርጉትን እቤት ሄጄ አደርጋለሁ፣ ግን እታመማለሁ። በጣም ከሚገርመው ነገር ማለት በመጣም ወደዚህ እዚህ በቃ የሚረዳኝ ሰው እንደሌለ አውቅ ነበር። ወንድሞቼ ወደ አገልግሎት መጥተዋል። በአገልግሎታቸው ያለውን ታሪክ እያየው ነው። ያ ነገር እኔ እንደማይጭደኝ ያውቃለሁ። ስለዚህ ያለኝ አማራጭ ነገሮቹን በቃ እነሱ ፊት ግልጽ አለማድረግ መሸፈን ብቻ ነበር ያለኝ አማራጭ። ስለዚህ ይሄ የእነሱ ጊዜ ቢሆን ኖሮ እነሱ ቢሆኑ ኖሮ ምናልባትም መሸሻ አለኝ ማለት ነው። ወዲያ ወደ ጌታ እንደመጣው ያላቸው ፍቅር ምንድነው? አንድ ሰው ወደ ጌታ ሲመጣ ያው አንዳንዴ ፊልም እናያለን፣ የሰሩት ሰዎች አሉ፣ ከህይወታቸውም የሰማነውን ነገር አለ።
አንድ ሰው ወደ ጌታ መጥቶ ከቤተሰቡ ጫና ሲደረግበት ከተለያየ ቦታ እነሱ ጋር የመያዝ፣ የመቀመጥ፣ የመረዳዳት፣ ያንን ሰው አሳልፈው ላለመስጠት የመታገል ፍቅራቸው፣ ጸሎታቸው የሚሰማ መሆኑን አውቀው ልክ ጌታ ኢየሱስ ክርስቶስ እንደሰማኸኝ አውቄያለሁ ነው ያለው። በቃ እንደ አውቃለሁ፣ እንደምሰማኝ አውቄያለሁ፣ አውቃለሁ እያለ ስለሚናገር ልክ እንደዛ እነሱ እንደሚሰማቸው አውቀው ስለሆነ የሚጸልዩት ያንን ጸሎት ሰምቶናል ብለው ስለሆነ ሰብስበው ይዘው ደብቀው ያን ሰው ለቁም ነገር ያበቃሉ። በጣም ብዙ ብቻ ይሄ እንትን ይሄ show በጣም ብዙ ሰፊ ነገር እንደሚያስነሳ ተስፋ አድርጋለሁ።
እናነሳለን። የተሻለ ነገር እንደተጠቀማችሁ ተመልካቾቻችን አስባለሁ። ጌታ አብዝቶ ይባርካችሁ። በሚቀጥለውም እንገናኛለን። ገና ይቀጥላል። ይሄ ነገር በስፋት የምንወያይበትና የምንነጋገርበት ጉዳይ ሆኖ ይቀጥላል። እንደተጠቀማችሁ እናስባለን። ጌታ አብዝቶ ይባርካችሁ ተመልካቾቻችን። አስተያየት ቢኖራችሁ እንደገናም ደግሞ ስፖንሰር ልታደርጉን ብትፈልጉ ከ screen ኑ በታች ባለው ስልክ ቁጥራችን አግኝታችሁን አስተያየት መስጠት ትችላላችሁ። ይሄንን እንጠብቃለን። አስተያየታችሁ በጣም ያስፈልገናል። ስለዚህ ይሄ ጉዳይ የምናነሳው ያላችሁን ነገር በአጠቃላይ የተሰማችሁን ነገር እንድትነግሩን እንድንነጋገርበት ስለሚያስፈልግ ሰፋ ብለን በደንብ እንድናየው ስለሚያስፈልገን ከ screen ኑ በታች በምታዩት ስልክ ላይ ደውሉልን። ከዛም ደግሞ ምላሽ እንሰጣችኋለን። Message ም ላኩልን፣ እንቀበላለን አስተያየቶቻችሁን። እግዚአብሔር አብዝቶ ይባርካችሁ። እናመሰግናለን።
ቃልህን ሰምቼ ወጣሁኝ ቢጨላለምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላለምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ።